በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የትንሣኤ ሁለተኛ ሳምንት ዳግም ትንሣኤ ተብሎ ይጠራል። ከፍ ብለን የአልዓዛር ትንሣኤ ከጌታ ትንሣኤ የሚለይባቸውን ምክንያቶች ስንመለከት የአልዓዛር ትንሣኤ ሁለተኛ ሞትና ዳግም ትንሣኤ፣ ትንሣኤ ዘጉባኤ ሲኖረው የጌታ ትንሣኤ ግን ዳግመኛ ሞትም ሆነ ሁለተኛ ትንሣኤ የለውም ብለናል። ታዲያ ዳግም ትንሣኤ ለምን ተባለ ከተባለም በሁለት ምክንያት ነው። ይህውም አንደኛ ሐዋርያት በአንድነት በተሰበሰቡበት ጌታ ለሁለተኛ ጊዜ መገለጡ ሲሆን፣ ሁለተኛ ደግሞ ቀድሞ ሐዋርያት የጌታን ትንሣኤ ሲመለከቱ አብሯቸው ያልነበረና ከዚያም የተነሳ ተጠራጥሮ የነበረው ሐዋርያው ቶማስ አብሯቸው ሳለ መገለጡ ነው። ቅዱስ ዮሐንስ በወንጌሉ ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ሲል ጽፎልናል። የዮሐንስ ወንጌል ምዕራፍ 20 ቁጥር 26። በዚህ ላይ ቶማስም ከእነርሱ ጋር ነበር የሚለው ቶማስ ጌታን ከትንሣኤ በኋላ ያየው በዚህ ዕለት መሆኑን ይገልጽልናል። በዚህ ዕለት ቶማስ ክርስቶስን በአካል አይቶ በእጆቹ ዳስሶ ጌታዬ አምላኬ በማለት መነሳቱን ብቻ ሳይሆን አምላክነቱንና ጌትነቱን ጭምር መስክሯል። የዮሐንስ ወንጌል ምዕራፍ 20 ቁጥር 28። የክርስቶስ ትንሣኤ የትምህርተ ቤተ ክርስቲያን ራስ ነው። ክርስቶስ ሞትን ደምስሶ ሙስና መቃብርን አጥፍቶ እንዲሁም ሰው ሲጸነስ ጀምሮ በመቆራኘት ሲወለድ አብሮ በመወለድ ሲሞትም ሥጋውን ወደ መቃብር ነፍሱን ደግሞ ወደ ሲኦል ይዞ በመውረድ የሞት የመቃብርና የሲኦልም አለቃ ሆኖ የሰውን ልጅ ሲያሰቃይ የነበረ ዲያብሎስን ድል ነስቶ ባይነሳ ኖሮ ክርስቶስን ዛሬ በምናምንበት መንገድ ባላመንን፣ ክርስትናም ዛሬ በሚሰበክበት ሥርዓት ባልተሰበከ ነበር። ክርስቶስ ባይነሳ ኖሮ እኛም የትንሣኤ ተስፋ አልነበረንም። ትንሣኤ ሙታን አለ ብሎ ማመንም አይቻልም ነበር። ትንሣኤ ሙታን ከሌለ ደግሞ ከሞት በኋላ ላለው ሕይወት መኖር ማለትም ሕገ እግዚአብሔርን አክብረው በፈቃደ እግዚአብሔር መኖር፣ በጽድቅ ጎዳና መመላለስ አይኖርም ነበር። ቅዱስ ጳውሎስ ይህን ሲያበራራ
ትንሣኤ ሙታን የለም ብለው ያምኑ ለነበሩት ሙታን የማይነሱ ከሆነ ክርስቶስ አልተነሳማ ካለ በኋላ በማስከተል ሙታንስ ከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ስለምንድን ነው? እኛ ዘወትር በሚያስፈራ ኑሮ የምንኖር ስለምንድን ነው? ያለው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 13። ኢየሱስ ክርስቶስም ትንሣኤውን ባለማየቱ ለተጠራጠረው ቶማስ ተገልጦ ሞትን ድል አድርጎ መነሳቱን ያረጋገጠለትም ምክንያት ነገረ ትንሣኤ የትምህርተ ክርስትና ራስ በመሆኑ ነው። ቤተ ክርስቲያናችንም ዳግም ትንሣኤ ብላ ይህን ዕለት መዘከሯ ክርስትናን ከሰበኩ ሐዋርያት አንዱ ቅዱስ ቶማስ ክርስቶስን ጌታዬ አምላኬ በማለት በፍጹም ልቡ ያመነበት ዕለት በመሆኑ ነው። አንድም አንድ ጊዜ ብቻ በማየታቸው መንፈስ ያዩ መስሏቸው እንዳይጠራጠሩ ሁሉም ደቀ መዛሙርት በአንድነት ባሉበት ሁለተኛ በመገለጡ ሐዋርያት ትንሣኤውን በፍጹም ልብ የተቀበሉበት ዕለት ስለሆነ ነው። ምናልባትም ሐዋርያው ቶማስ ከሌሎች ጋር ባለበት ጌታ ባይገለጥለት ኖሮ ቶማስ ተጠራጥሮ እናንተም ያያችሁት ምታት ነው ብሎ ሌሎችንም ማጠራጠሩ አይቀርም ነበር። መከፋፈልና መጠራጠርም ሊመጣ ይችል ነበር። ጌታ ግን ዳግመኛ በመገለጥ ከዚህ ፈተና አድኖናል። እኛም ጌታ ከትንሣኤ በኋላ ለደቀ መዛሙርቱ ዳግመኛ በመገለጥ ትንሣኤውን በፍጹም ልብ እንዲያምኑ ያደረገበትን ዕለት ዳግም ትንሣኤ እያልን እንዘክራለን ማለት ነው። አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን።